ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ሰላም ሀበሻ ቻናል ቤተሰቦች በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ዛሬ አዲስ ቪዲዮ መጥቻለሁ። እንደምትወዱት ተስፋ አደርጋለሁ። እንደምታዩት መግቢያው ላይ የሚያምር ምርጥ ማለት ነው፣ ከቋንጣ ፍርፍር ያልተናነሰ ፍርፍር ነው ማሳያቸው ማለት ነው። ክሽን ያለች ትንሽ ስትሆን ማለት ነው ማንም ነገር ይጣፍጣል ማለት ነው። እና ውድ ቤተሰቦቼ share like እያደረጋችሁ ለምታበረታቱኝ ነባሮቹ ቤተሰቦቼ ከልብ አመሰግናለሁ። እንዲሁም ለቤቴ አዲስ የሆናችሁ ደግሞ የደውል ምልክቱን በመጫን ቤተሰብ ይሁኑ ለማለት እወዳለሁ ማለት ነው። እና ይኸው ቀጥታ ወደ አሰራሩ ስንሄድ ድርቆሽ ፍርፍር ነው የምንሰራው ማለት ነው። ቀጥታ ወደ አሰራሩ ስንሄድ የሚያስፈልጉኝን ነገር እዚህ ጋር አስተካክያለሁ ማለት ነው። ቲማቲም ፍቄ አስቀምጫለሁ፣ ሽንኩርት አለኝ፣ እንዲሁም ደግሞ ድቅቅ አርጌ እንትን የተባለ የከተፍኩትም ነጭ ሽንኩርት አለኝ ማለት ነው። ውድ ቤተሰቦቼ እኔ ቀጥታ ዘይታችን እናደርጋለን። ዘይት ትንሽ ጨመር አድርጌያለሁ። ያው ፍርፍር በዘይት ምናምን ቅባት ነገር ይወዳል። ሌላ ምንም አይነት ነገር ስለማንጨምር ዘይቱን ትንሽ እንትን ብያለሁኝ። ከርፈንጃ ካደረኩኝ በኋላ እንደገና የምፈልገውን ያክል ሽንኩርት ጨመርኩኝ እላችኋለሁ ውድ ቤተሰቦቼ። ከዛ በደንብ ታቁላሉታላችሁ። በነገራችን ላይ ምግብ ወይንም ደግሞ እንደዚህ ቁሌት ነገሮች በጣም ማሸት አለ አይደለ፣ በጣም ማቁላላት ይኖርብናል ማለት ነው። እና በዚህ መልኩ ነጭ ሽንኩርቴን እጨምራለሁ። ነጭ ሽንኩርቴን አስገብቼ አሁንም እያማሰልኩኝ በደንብ ካቁላለሁ በኋላ ቀጥታ የምንጨምረው በርበሬያችን ነው ማለት ነው። ውድ ቤተሰቦቼ እንደዚህ ካቁላላን ቀይ ከሆነልን ሽንኩርቱ እንትን ካለ በኋላ ቀጥታ ወደ በርበሬያችን እንሄዳለን ማለት ነው። በዚህ መልኩ በርበሬ አስገብቻለሁ ውድ ቤተሰቦቼ። የሚበቃችሁን ያክል መጠን ካስገባችሁ በኋላ አሁንም በደንብ ነው የምታሹት። አሁን በደንብ በደንብ ከበርበሬ ጋር ማለት ነው፣ ዘይቱ ከበርበሬ ጋር በደንብ ታሹታላችሁ። እና ያው ምንም አይነት ነገር ሳትጨምሩ ማለት ነው ጥብስ ታረጉታላችሁ በዘይቱ። ይህን ያክል ካሸሁት እና ከፈፋያችሁታ እንደዚህ ይሆናል ማለት ነው ውዶቼ። ቲማቲሞችን መጠቀም ትችላላችሁ፣ ግን fresh ኡ ደግሞ የበለጠ ጣዕሙ ያጣፍጠዋል ማለት ነው። እና fresh የሆነ ቲማቲም በዚህ መልኩ ፈቅፍቄ ጨምሬያለሁ ማለት ነው። ውድ ቤተሰቦቼ ምንም አይነት ነገር ውሃ ሳልጨምር እንደዚህ እየከደንኩኝ እንትን እያልኩኝ እሱንም በደንብ አቁላለዋለሁ። ቲማቲሙንም በርበሬውንም አንድ ላይ በደንብ ይዋሃዳል፣ ይቁላላል ማለት ነው ውዶቼ። እና እዚህ ጋር ያው ቅመም የግድ አይደለም፣ ግን እኔ በጣም ስለፈለኩኝ በጣም አስገብቻለሁኝ። እርድ አስገብቻለሁ፣ እንዲሁም የተሸከሸከ በርበሬ አስገብቻለሁ። የሚያቃጥል ነገር በርበሬው ስላለ በርበሬው እንትን ስላለኝ ነው። እና ስለዚህ የሚያቃጥል ነገር በጣም ነው የምወደው። በጣም እንትን የሚወዳል የሚያቃጥል ነገር የምር ያለ አይመስለኝም ማለት ነው። እኔ በጣም ነው የምወደው ከመጠን በላይ ማለት ነው። እና ያው እንጨምር ያለውኝ እርድ እንዲሁም ደግሞ ቁንዶ በርበሬ ጨምሬያለሁ። እና አለ የተባለውን ነገር እናንተ የሚያስፈልጋችሁን ነገሮች መጨመር ትችላላችሁ። ከዛ እንደዚህ እሽት እናደርጋለን። ከዛ ውሃችን እናፈላለን ለብቻ ማለት ነው። ውድ ቤተሰቦች ሙቅ ውሃ ጨመርኩኝ። በዚህ መልኩ የፈላ ውሃ ጨመርኩኝ ማለት ነው። አላቀጠንኩትም፣ ብዙ ውሃ አልጨመርኩም by the way ማለት ነው። እና በዚህ መልኩ እየተንተከተከ ነው። የሚያስፈልገንን የድርቆሽ መጠን ደግሞ ይኸው እንደምትመለከቱት አዘጋጅቻለሁ ማለት ነው። ያው ከኢትዮጵያ ይዤ የመጣሁት ነው። ይሄ መጨረሻ ትላላችሁ ማለት ነው፣ ስለ እውነት ማለት ነው። እና አንዳንዴ ጥሩ ነው እና እዚህም ገዝታችሁ ራሱ በ open ላይ ማለት ነው እንትን ማለት ትችላላችሁ። ድርቆሹን ማድረቅ ትችላላችሁ፣ በፀሐይም ማድረቅ ትችላላችሁ፣ መብታችሁ ነው። ግን እንደዚህ ተሎ እንትን ካላችሁት ለምሳሌ በቃ ድርቆሽ ፈለግኩኝ ምናምን ነገር እንዴት ላድርግ ለምትሉ ማለት ነው ትገዙና ምናምን ነገር በቃ በ open ራሱ ወዲያውኑ ይደርቃል ማለት ነው። እና በዚህ መልኩ ከፈላ በደንብ እንትን ካለ በኋላ ቃሪ ሰንጥቄ ጨምሬያለሁ። ያው ፍርፍር የግድ ቃሪያ ከላይ ጣል ጣል ሲደረግበት wow ትላላችሁ ማለት ነው። እና በዚህ መልኩ የድርቆሽን አስገብቻለሁ ማለት ነው ውዶቼ። የደረቀ እንዳይመስላችሁ ግን ገልበጥ ገልበጥ ስታረጉ ስታዋህዱ ጥርስ ይርሳል እና በጣም እንትን በስቶ እንትን ከሚል እንደዚህ ራስ ባለው በተለይ ክድን ካደረጋችሁት ራስ ይላል ማለት ነው። ሙሉ በሙሉ ይዋሃዳል ማለት ነው። እና እኔም እንደዚህ በዚህ መልኩ እንዲሰባበርም ብዙ ስላልፈለግኩ ትንሽ ገልበጥ ገልበጥ አድርጌዋለሁኝ። ከዛ ክድን አድርጌ ለትንሽ ደቂቃ ሌላ ነገሮችን እስከማስተካከል ጠበኩኝ እላችኋለሁኝ። እና የምፈልገውን ሳህን አስቀመጥኩኝ። በዚህ መልኩ እንደዚህ ወጣ፣ ፍርፍር ብሎ ወጣ ማለት ነው። እኔ ፍርፍር በጣም ነው የምወደው። የቋንጣ ፍርፍር ምናምን በቃ ልክ እንደዛ አድርጌ ነው ራሱ አሁን ላይ የሰራኋት ማለት ነው። እና ይሄንን ይመስላል ውዶቼ፣ እርግጠኛ ነኝ እንደወደዳችሁ ተስፋ አደርጋለሁኝ። ያው እንግዲህ ያላችሁን አስተያየት comment ላይ ማስቀመጥ ትችላላችሁ። ስለምታበረታቱኝ አብራችሁኝ ስላላችሁ እጅግ በጣም በጣም ነው የማመሰግነው። ሻይም አለን እዚህ ማባያ ሻይ አፍልተናል። በ toast ነው እንግዲህ በዳቦ ነው የበላሁት guys። ያው እንጀራ የለም ለጊዜው ማለት ነው። ስለዚህ በ toast ነው የምበላው። እና ውድ ቤተሰቦቼ ከልብ አመሰግናለሁ። እንብላ ብያለሁ በዚሁ ነው ማለት ነው። ስለነበረን ቆይታ አመሰግናለሁ። እንዲሁም ሀገራችን ኢትዮጵያን እግዚአብሔር አምላክ ሰላሙን አንድነቱን ያምጣልን ለማለት እወዳለሁ። Bye.